አሸባሪው የህወሓት ቡድን በሱዳን ድንበር ሐምዳይት፣ በአበርግሌ፣ በራያ፣ በወርቄ በሁሉም ግንባር የተሰለፈው መንጋው በኢትዮጵያ ጥምር ጦር መደምሰሱ ተገለጸ። የኢትዮጵያ ጥምር ጦር ሰራዊት አዲ አርቃይን ሙሉ በሙሉ በቁጥጥር ስር ማዋሉም ተገልጿል። ክቡራንና ክቡራት እንደምንቆያችሁን በያላችሁበት ሁሉ ሰላማችሁ የበዛ እንዲሆን መልካም ምኞቴን እየገለጽኩ ከሁሉ በማስቀደም ሰላም ለሀገራችን፣ ጦርነት ይጥፋ፣ ፍቅር ይስፈን እያልኩ በአሸባሪነት የተፈረጀው የህወሓት ቡድን ኢትዮጵያን የማፍረስ ቅዠቱን እውን ለማድረግ ከምን ጊዜውም በላይ ኃይሉን አሟጦ በመጠቀም ላይ መሆኑን መረጃዎች ያሳያሉ። በዚህም ህፃናትንና ሽማግሌዎችን ወደ ግንባር በመላክ የእሳት ራት ሲያደርጋቸው፣ በወረራ በያዘባቸው አካባቢዎች ደግሞ ወጣቶችን እየገደለ፣ ሴቶችን እየደፈረና መዝረፍ የቻለውን እየዘረፈ ያልቻለውን ደግሞ እያወደመ ቀጥሏል። በተጨማሪም በማህበራዊ ትስስር ገጾች የሚነዙ የሐሰት ፕሮፓጋንዳዎች የዚሁ አገር የማፍረስ እቅድ አንዱ አካል በመሆኑ ከኢትዮጵያ ታሪካዊ ጠላቶቿ ጋር በማበር ህዝቡን የማሸበርና ከፍተኛ የሆነ የስነ ልቦና ጫና በማሳደር ህዝቡ ቀየውን ለቆ እንዲፈናቀል፣ እንዲሰደድና ለተለያዩ ችግሮች እንዲጋለጥ አሸባሪው ቡድን ማህበራዊ ትስስር ገጾች ላይ መጠነ ሰፊ የሆነ ዘመቻ እያደረገ መሆኑም ይታወቃል። በመሆኑም እናንተ ኢትዮጵያውያንና የኢትዮጵያ ወዳጆች ይህንንና መሰል እውነተኛ መረጃዎችን ለእህት ወንድሞቻችሁ share እያደረጋችሁ የትስስር ገጾች ላይ የሚደረጉ ዘመቻዎችን በመቀላቀል ሀገር እንዳትፈርስ ለእናት ሀገራችን ኢትዮጵያ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ በየግንባሩ ከሚዋደቁ ጀግና ልጆቿ ጎን እንድትሰለፉ አጥብቄ እያሳሰብኳችሁ ከተለያዩ ግንባሮች በሰዓታት ልዩነት የምናወጣቸው ሰበር መረጃዎች እንዲደርሷችሁ ቻናላችንን subscribe እያደረጋችሁ የደወሉን ምልክት አንድ ጊዜ በመጫን ታማኝ የመረጃ ምንጫችሁ እንድታደርጉንም እያሳሰብኳችሁ ለዛሬ ያዝኩላችሁን ሰበር መረጃዎችን እንደሚከተለው የማስደምጣችሁም ይሆናል። መረጃው ለሁሉም ኢትዮጵያውያን እንዲደርስ ቪዲዮውን like በማድረግ እንድትጀምሩም በትልቅ አክብሮት እጠይቃችኋለሁ። በተለያየ አቅጣጫ ውጊያ የከፈተው አሸባሪው የህወሓት ቡድን በሱዳን ድንበር ሐምዳይት፣ በአበርግሌ፣ በራያ፣ በወርቄ በሁሉም ግንባር የተሰለፈው መንጋው በኢትዮጵያ ጥምር ጦር መደምሰሱ ተገለጸ። የቀረበለትን የሰላም አማራጭ ወደ ጎን በመተው ጦርነትን ምርጫው ያደረገው አሸባሪው የህወሓት ቡድን በየጦር ግንባሩ በጀግናው የኢትዮጵያ መከላከያ ኃይል ድባቅ እየተመታ ሽንፈት እየተከናነበ መሆኑም ይታወቃል። በዚህም እነዚህ ምሽጎች ነጭ ድንጋይ፣ አዘዛ፣ ሸረሪማ በሱዳን ግንባር ተደርምሰው በኢትዮጵያ ጥምር ጦር ቁጥጥር ስር መዋላቸው ተረጋግጧል። የተረፈውን መንጋ እየተሳደደም ይገኛል። የኢትዮጵያ ጥምር ጦር ሰራዊት አዲ አርቃይን ሙሉ በሙሉ በቁጥጥር ስር መዋሉም ተገልጿል። የጥምር ጦር ኃይላችን አስገራሚ ብቃቱን ድል በድል ላይ እየደራረበ ማሳየቱን ቀጥሏል። ጠላት የተማመነባቸው የኮንክሪት ምሽጎችን በመደርመስና በጠላት ላይ ከባድ ዱላ በማሳረፍ መኒ ወንበርጌን እና ለአንድ ዓመት ያህል በጠላት እጅ የነበረችው አዲ አርቃይን ሙሉ በሙሉ በቁጥጥር ስር አውሏል። የጠላት ኃይል ለቁጥር በሚታክት መልኩ የረገፈ ሲሆን ሕይወቱን ለማትረፍ ሽሽት የያዘውንም የጥምር ጦር ኃይሉ እግር በእግር እየተከተለ እየለበለበውም ይገኛል። ጀግናው የኢትዮጵያ መከላከያ ሰራዊታችን ከፊቱ የቆመውን ሁሉ እየረገጠ ወደ ሽሬ እንደ ስላሴ ጉዞውን ቀጥሏል። በአካባቢው የመሸገው የህወሓት ኃይል በሰራዊታችን ጠንካራ ምት ተመቶ እየተደመሰሰ ሲሆን የቀረው ጥቂት ወራሪ ትጥቅንና ስንቁን ጥሎ ባገኘው መንገድ መፈርጠጡን ቀጥሏል። በመሆኑም ጀግኖችንና የቁርጥ ቀን ልጆችን የያዘው የኢትዮጵያ ጥምር ጦር ሰራዊት ከመከላከል ወደ መልሶ ማጥቃት በመሸጋገር እጅን በአፍ በሚያስጭን ፍጥነትና ብቃት ተከዜን ተሻግሮ ወደ ደደቢትና በአበርግሌ ሳምሪ መሸጋገሩም ተገልጿል።
አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ኤርላንድ፣ ኖርዌይ እና አልባኒያ የጸጥታው ምክር ቤት በኢትዮጵያ ጉዳይ እንዲወያይ ለሐሙስ ስብሰባ መጥራታቸው ተሰምቷል። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪው ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸው ተገለጸ። የአሸባሪው ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑን የገለጹት የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡ ገበያው ህዝቡ በአሸባሪ ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥልም አሳስበዋል። በጎረቤታችን ሶማሊያ አልሸባብ የሽብር ቡድን በፈጸሙት ጥቃት በትንሹ 20 ሰዎች ሲገደሉ ሰባት ተሽከርካሪዎች በቡድኑ ተቃጥለዋል። የሶማሊያ ብሔራዊ ቴሌቪዥን ጣቢያ ጨካኙ የሽብር ቡድን ትላንት ምሽት በሂራን ክልል 20 ሰዎችን ገድሎ ምግብና ሌሎች የንግድ ሸቀጦችን ጭነው ለመሐስ ወረዳ የአካባቢው ነዋሪዎችን ይዘው ሲጓዙ የነበሩ ሰባት ተሽከርካሪዎችን አቃጥሏል ብሏል። አንድ የአካባቢው ባለስልጣናት ደግሞ ለቪኦኤ ሬዲዮ በሰጡት ቃል ጥቃቱ የተፈጸመው በክልሉ ዋና ከተማ በለድዋይ እና በመሐስ ወረዳ መካከል ባለው ጎዳና ላይ መሆኑን ገልጸው 22 ሰዎች መገደላቸውን አስረድተዋል። ጥቃቱ የተፈጸመው ምግብ ጭኖ ይጓዝ በነበረ ልዑክ ላይ መሆኑን አመልክተው ቡድኑ 17 ሰዎችን እዛው ገድሎ ተጎጂዎቹን ሊረዱ በመጡ ሲቪሎችና ቆፋሪዎች ላይ በተቀበረ ፈንጂ በማነጣጠር አምስት ሰዎችን ገድለዋልም ብለዋል። አልሸባብ ለጥቃቱ ኃላፊነቱን የወሰደ ሲሆን በጥቃቱ 20 የአካባቢውን ታጣቂዎች መግደሉንም ገልጿል። የሶማሊያ መንግስት ባወጣው መግለጫ ጥቃቱን አጥብቆ አውግዞ አረመኔና አሳፋሪ ሲልም ገልጿል። መንግስት ከአካባቢው ማህበረሰብ ጎን እንደሚቆም ገልጾ ለደረሰው አሰቃቂ ጥቃት ጠንከር ያለ ምላሽ እንደሚሰጥም ቃል መግባቱን ቪኦኤ ዘግቧል። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ የፍላጎት መግለጫ ካወጣባቸው ስምንት የስኳር ፋብሪካዎች ውስጥ አንዱ በሆነው አርጆ ዲዴሳ በታጣቂዎች ጥቃት መፈጸሙ ተነገረ። ታጣቂዎቹ የፋብሪካውን ተሽከርካሪዎች እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ አስታውቋል። የግሩፑ የሕዝብ ግንኙነትና ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ መሆኑን ገልጸው እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩ የደረሰ መረጃ እንደሌለም አስረድተዋል። አንድ ሰራተኛ ላይ ከደረሰ ድብደባ በስተቀር በሰው ላይ የደረሰ ጉዳት እንደሌለም ገልጸዋል። በግቢው ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች ያሉ ሲሆን በየትኞቹ ላይ ምን ያህል ጉዳት ደርሷል የሚለው እየተጣራ መሆኑንም ገልጸዋል። በፋብሪካው ላይ የደረሰው ጥቃት በሰሜን ኢትዮጵያ በድጋሚ ካገረሸው ጦርነት ጋር የሚያያዝ መሆኑን ተናግረው ታጣቂዎቹ በጦርነቱ ምክንያት አካባቢው ላይ የተፈጠረውን ክፍተት ተጠቅመዋል ሲሉም አክለዋል። ኦነግ ሸኔ ተብሎ በዚያ ደረጃ የሚጠቀስ አይደለም። ግርግር ተጠቅመው ታጣቂዎች ሊገቡ ይችላሉ። ወለጋ አካባቢ ስለሆነ ግን እንደዚያ ኦነግ ሸኔ ተብሎ ነው የሚታወቀውም ብለዋል። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ የሚሰማሩ በመሆኑ ጥቃቱ ሲደርስ የፋብሪካው ሰራተኞች በማሽነሪ ጥገና እንደነበሩም ገልጸዋል። ታጣቂዎቹ ጥቃቱን ካደረሱ በኋላ ለምን ያህል ጊዜ በፋብሪካው ቅጥር ግቢ ውስጥ እንደቆዩ አልታወቀም። ነገር ግን የፋብሪካው ሰራተኞች ወደ ፋብሪካው ተመልሰው የጥገና ስራቸውን እያከናወኑ ይገኛሉ ብለዋል። የተወደዳችሁና የተከበራችሁ አድማጮቼ የዛሬውን ዝግጅታችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየታችሁን comment ላይ ብታስቀምጡ የሚደርሰን ይሆናል። ቪዲዮውን like እንዲሁም ደግሞ ቻናላችንን subscribe ማድረጋችሁን እንዳትረሱ። በቀጣይ ዝግጅታችን እስክንገናኝ ቸር ቆዩልኝ።